የአዲስ አበባ ምክር ቤት ሶስተኛ የስራ ዘመን ማጠቃለያ ጉባኤን በተመለከተው ዘገባ ይሆናል። በዚህ ጉባኤ ላይ በአዲስ አበባ ከተማ የሚስተዋለው በቡድን የተደራጀው የጫኝና አውራጅ እንቅስቃሴ ሕብረተሰቡን እያስመረረ መሆኑ ተነስቷል። ድርጊቱ በጊዜ ሊገታ እንደሚገባም የከተማው ምክር ቤት አሳስቧል።
ከዚሁና ከሌሎች የጸጥታ ጉዳዮች ጋር በተገናኘ የሚከሰቱ ችግሮችን በቅርበት ለመከታተል የፖሊስ ተደራሽነትም እንደ አንድ ክፍተት በምክር ቤቱ አባላት የተነሳ ነበር። በዚህ ዙሪያ ሪፖርተራችን ፍስሐ ደሳለኝ ተጨማሪ መረጃ አዘጋጅቷል። ቀጥሎ ይቀርባል።
የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛና የ2014 በጀት ዓመት የማጠቃለያ ጉባኤውን ዛሬ አካሂዷል። ምክር ቤቱ በጉባኤው ከሰሞኑ መነጋገሪያ ከሆነው የጋራ መኖሪያ ቤቶች ዕጣ መጭበርበር ጋር በተያያዘ በአስቸኳይ ከፍትህ ሚኒስቴር የቀረበለትን የአንድ የምክር ቤት አባልን ያለመከሰስ መብት ይነሳ ጥያቄ ከተወያየበት በኋላ በ93 ድጋፍና በ6 ድምፀ ተአቅቦ አጽድቋል። በመቀጠልም በከተማዋ ከንቲባ አዳነች አቤቤ የ2014 ዓ.ም የእቅድ አፈጻጸም ሪፖርት የቀረበ ሲሆን፣ በበጀት ዓመቱ በከተማዋ ልዩ ልዩ አገልግሎቶችን ይሰጡ የነበሩ የ71 ተቋማት አደረጃጀቶችን ወደ 45 ዝቅ መደረጉንና በቴክኖሎጂ ወደ ተደገፈ አገልግሎት ትኩረት መደረጉን ከንቲባዋ በሪፖርታቸው ጠቅሰዋል። የከተማዋን ሰላምና ደህንነት ከማስጠበቅ አኳያም ከ246 ሺህ በላይ የከተማዋ ነዋሪዎችን በማሳተፍ ህዝባዊ ሰራዊት ከማደራጀት ባሻገር 535 የማህበረሰብ አቀፍ ፖሊሶችን እንዲሁም 4000 ገደማ አዲስ ምልምል ፖሊሶች ሰልጥነው ወደ ስራ መግባታቸው ብሎም ተጨማሪ 1200 ፖሊሶች ስልጠና እየወሰዱ መሆናቸውን አሳውቀዋል። ይህ በመሆኑ በመዲናዋ ሊፈጸሙ ታቅደው ነበሩ ያሏቸው ሁከቶች የጸጥታ ኃይሉ ከህዝብ ጋር በመቀናጀትና በማክሸፍ የህዝብን ሰላም ማረጋገጥ ተችሏል ሲሉ ተደምጠዋል ከንቲባ አዳነች አቤቤ። በማስከተልም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ለመደገፍ 6 ቢሊዮን ብር ገደማ ድጎማ መደረጉንና ድጎማውም ለጤና መድን፣ ለተማሪዎች ምገባ፣ ለሸማቾች ማህበራት ተዘዋዋሪ ፈንድና ለመሳሰሉት ጉዳዮች እንደዋለ በሪፖርቱ ተመላክቷል። እንዲሁም ከንቲባዋ የረጅም ጊዜ ጥያቄ ነው ያሉት የ4700 መምህራንና የ5000 የመንግስት ሰራተኞች የጋራ የኪራይ መኖሪያ ቤቶችን ወደ ግል ይዞታ ከማዘዋወር ውሳኔ ባሻገር የነዋሪዎችን የቤት ችግር ለመቅረፍ የመንግስት ሰራተኞች በማህበር ተደራጅተው የጋራ መኖሪያ ቤቶችን መገንባት የሚያስችል ደንብ መጽደቁንም በሪፖርቱ ጠቅሰዋል። ፍትህንና የህግ የበላይነትን ለማስከበር ከተከፈቱት 2338 የክስ መዛግብት መካከል 2105 የክስ መዝገቦች ለአስተዳደሩ የተወሰኑ ሲሆን፣ በውሳኔው መሰረትም ከ383.5 ሚሊዮን ብር በላይ የሚገመት የህዝብ ሀብት እንዲመለስ ከመደረጉ ባሻገር በቀሪ 233 ፋይሎች ላይ ዳግም አስተዳደሩ ይግባኝ ስለመጠየቁ ከንቲባው አመላክተዋል። በበጀት ዓመቱ በቅድመ አንደኛ ደረጃ ትምህርት ቤቶች 232358 ተማሪዎች፣ በአንደኛ ደረጃ ትምህርት ቤቶች ደግሞ 641993 ተማሪዎችን ለመቀበል ታቅዶ በአጠቃላይ 1 ሚሊዮን 34373 ተማሪዎች ተመዝግበው ትምህርታቸውን መከታተላቸውንም ከሪፖርቱ ሰምተናል። የከተማው ውስን ሀብት ለልማት ይውል ዘንድ 441.8 ሄክታር መሬት በማዘጋጀት ለቤቶች ልማት፣ ለልማት ተነሺዎች፣ ለባንክ አገልግሎት፣ ለበጎ አድራጎት ተቋማት፣ ለሃይማኖት ተቋማትና ለሌሎች አገልግሎቶች የሚውል 312.7 ሄክታር መሬት አስተዳደሩ መስጠቱን አድምጠናል። ከዚሁ ከመሬት ጋር በተያያዘ ሌብነትንና ብልሹ አሰራሮችን ለመከላከል ሲባል ቀድሞ ተሰርተው ተሰራጭተው የነበሩ ከ446 ሺህ በላይ የመሬት ካርታዎች መክነው በአዲስ መልክ በመሰራታቸው የተነሳ 383.3 ሄክታር መሬት ማዳን መቻሉ ተጠቅሷል። በበጀት ዓመቱ ኑሯቸውን ጎዳና ላይ ያደረጉ 13442 ሰዎችን ለማንሳት ታቅዶ 19382 ኑሯቸውን በጎዳና ላይ ያደረጉ ዜጎችን ማንሳት መቻሉም ተነግረዋል። በተመሳሳይ 536 አካል ጉዳተኞች ስራ እንዲያገኙ ከማድረግ ባሻገር ከ392,000 በላይ ህጻናት የማህበረሰብ አቀፍ ድጋፍ ተጠቃሚዎች መሆናቸውን የጠቀሰው ሪፖርቱ፣ በሌላ በኩል ግን ከሁሉም አካባቢዎች እየፈሰሱ ወደ መዲናዋ የሚገቡ ሰዎች ቁጥር እጅጉን አሳሳቢ መሆኑን አመላክቷል። በበጀት ዓመቱ ቀድመን የዘረዘርናቸውን መልካም የሚባሉ አፈጻጸሞችን አስመዝግቤያለሁ የሚለው ከተማ አስተዳደሩ ታዲያ ያጋጠሙኝ በርካታ ተግዳሮቶችም ነበሩ ሲል በከተማዋ ከንቲባ አዳነች አቤቤ በኩል ገልጿል። ከተግዳሮቶቹ መካከልም በየተቋማቱ የተስተዋሉ ብልሹ አሰራሮች፣ የመሬት ወረራዎችና ህገወጥ አሰራሮች፣ የውጭ ምንዛሬ እጥረት፣ የሃይማኖትና የብሔር ጽንፈኝነቶች እንዲሁም የመንግስት መዋቅር አቅም ውስንነቶች የመሳሰሉ ይገኙበታል ተብሏል። ወይዘሮ አዳነች አክለውም በቀጣይ 2015 በጀት ዓመት የከተማ አስተዳደሩ ልዩ ልዩ የከተማዋ ገቢ የሚያሳድጉ መንገዶችን ተጠቅሞ የገቢ አቅሙን በማሳደግ ወይዘሮ አዳነች አክለውም በቀጣዩ የ2015 በጀት ዓመት የከተማ አስተዳደሩ ልዩ ልዩ የከተማዋን ገቢዎች የሚያሳድጉ መንገዶችን ተጠቅሞ የገቢ አቅሙን በማሳደግ ከ100 ቢሊዮን ብር በላይ ገቢ ለመሰብሰብ ማቀዱን ለምክር ቤቱ አሳውቀዋል። በመጨረሻም የከተማ አስተዳደሩ በተለይም የትምህርትና የጤና፣ የመኖሪያ ቤት ልማት፣ የውሃና መብራት፣ የትራንስፖርት አገልግሎት አቅርቦት እንዲሁም የመንገድ ስራዎችን ከማሳለጥ ባሻገር የመሬት አስተዳደር ስርዓቱን ለማዘመን በትኩረት እንደሚንቀሳቀስ ከንቲባዋ ወይዘሮ አዳነች አቤቤ ቃል ገብተዋል። የምክር ቤቱ አባላት ከቀረበው ሪፖርት ተነስተው የተለያዩ ሀሳቦችንና ጥያቄዎችን ያነሱ ሲሆን ከተነሱት መካከል ሊገታ ያልቻለው የኑሮ ውድነት፣ የፖሊስ ተደራሽነት ማነስ፣ ህገወጥ የጫኝና አውራጅ ቡድኖች መበራከት እንዲሁም በየወረዳው የሚስተዋለው የመልካም አስተዳደር እጦት የሚሉት ተጠቅሰዋል። በተለይም ከፖሊስ አገልግሎት ተደራሽነት አኳያ በ20 ደቂቃ የፖሊስ አገልግሎትን ተደራሽ ለማድረግ ይሰራል ተብሎ ከተቀመጠው መስፈርት አኳያ እንኳን በ20 ደቂቃ አይደለም በአንድ ሰዓትም ህዝቡ የፖሊስን እገዛ በሚሻበት ወቅት እንደማይደረስ በመስክ ምልከታ ጭምር መረጋገጡን ከምክር ቤቱ አባላት ተነስቷል። እነዚህና ሌሎች ጉዳዮች የተነሱበት ይህ የምክር ቤቱ ማጠቃለያ ጉባኤ በነገው ዕለትም የሚቀጥል ሲሆን የ2014 በጀት ዓመት የኦዲት ሪፖርት እንዲሁም የከተማ አስተዳደሩ የፍርድ ቤቶች ሪፖርትና የከተማዋን የሥነ ምግባርና የጸረ ሙስና ቢሮ ማቋቋሚያ አዋጅ መክሮ ከማጽደቅ ባሻገር ምክር ቤቱ የቀጣይ የ2015 በጀት ላይም ይወያያል ተብሏል።